አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬ ስለ ሸዳ እንማማራለን። ሸድ ማለት በአረብኛ ቋንቋ ማጥበቅ ማለት ነው። ሸዳ በዚህ ትምህርት ፊደልን ማጥበቅ ነው። በፈተሃ፣ በደማ እና በከስራ አናባቢ ላይ አነስ ያለች መጋዝ መሳይ ቅርጽ ስትመጣ ፊደሉን አጥብቀን እናነባለን ማለት ነው። ኢንሻአላህ በፈተሃ እናያለን። አሁን እዚህ ላይ የምታዩቸውን 28 ፊደሎች። ሌላው ሸዳ ያለበት የአረብኛ ፊደል ለብቻው አይነበብም። ከእርሱ በፊት ከመጣው ፊደል ጋር አንድ ላይ ነው የሚነበበው ማለት ነው። እዚህ ጋር ስንመለከት ረበ፣ ሚተ፣ በተ፣ ሀጀ፣ ሹሃ፣ ሰኸ፣ ቁደ። እዚህ ጋር ደግሞ በፈታህና በአሊፍ መድ ሲመጣ በአራተኛ ቤት ሸዳ አብሮት ሲመጣ እንዴት ይነበባል የሚለው እናያለን። ረባ፣ ሚታ፣ በሳ፣ ሀጃ፣ ሹሃ፣ ሰኻ፣ ቁዳ። እዚህ ጋር በአሊፍ መድ እንደዚህ አነብብ ነው። የዘ፣ ሸረ፣ ዒዘ፣ መሰ፣ ሀሸ፣ ወሰ፣ ሀደ። Okay፣ እዚህ ጋር ደግሞ በአሊፍ መድ ሲመጣ ነው። የዛ፣ ሸራ፣ ዒዛ፣ መሳ፣ ሀሻ፣ ወሳ፣ ሀዳ። ጥሩ። እሺ፣ ተጧ፣ ሀዘ፣ ደዓ፣ አገ፣ ሶፈ፣ ሐቆ፣ ሸከ፣ ተጧ፣ ሀዘ፣ ደዓ፣ አጋ፣ ሶፋ፣ ሐቆ፣ ሸካ፣ ኩለ፣ ዓመ፣ ዘነ፣ ወሃ፣ ቀወ፣ ሀየ፣ ኩላ፣ ዓማ፣ ዘና፣ ወሃ፣ ቀዋ፣ ሀያ። ማሻአላህ እነዚህ ይህን ይመስላሉ። ቀጣይ ደግሞ በሸዳ ያለበት የቁርአን ቃላት እንዴት ይነበባል የሚለውን ስናይ ረበና ሰበሃ ወሰበ በሰ ቀደረ አዓደ ወከዘበ ከረተን ተፈረቀ ተዘሩነ ኸፈት ፊደቲን ጉሰቲን ዘረቲን ትነዘለ ወቡሰቲ ተጠልዑ የተአኸረ የተቀደመ ሰኻሪን ሰሃሪን አፋኪን ኸታሪን ሀላፊን።
ለዋሃቱን፣ ሰያረቱን፣ ከፋረቱን፣ ወገሳቁን።